ሱሬ የምታወራውን ግን ታውቀዋለህ ማለት እርግጠኛ ማለት እኔ እሺ፣ አቤት።
ባሮክ ይቅርታ ወንድሜ፣ በዚህ መልኩ እኔ እናንተ እንድንገናኝ አልፈለግኩም።
አቤት።
Because ክብር ስላለኝ ለማንኛውም ለአንተም ለሁሉም ሰው ግን እኔ ገብቼበት ተገኝቼበት የነበረው ትናንትና ጥያቄ ነበረ ስላልነበርክ ነው። ምን ነበር መሰለ ባሮክ?
እሺ ሱሬ፣ እኔ እስከወጣ ድረስ ይሄን ፎቶ አጥፈው አንዴ። እኔ እስከወጣ ድረስ አጥፈው። እሺ፣ ምናልባት ክብር ካለ ቆይ ቆይ ፍቅረ ማለት
እኔ አስጠፋልሃለሁ ወንድሜ፣ ስማኝና እኔን አስጠፋልሃለሁ።
ቆይ እኮ እኮ ቆይ አሁን አጥፋውና ከዛ
የምትሰማኝ
ተመስገን ለምን አይገባም?
እኔ እናንተ እናወራለን።
በነገራችን ላይ ተመስገን ግባ። ተመስገን የሚባለው ሰው እንደውም እፈልግሃለሁ ና ግባ።
ቆይ ተመስገን ሳይሆን ሱሬ እያወራሁ አይደል?
No no no፣ አይ ከስር እሱ ቆይ ምን እየሆናችሁ ያላችሁት?
ይሄን ፎቶ አጥፋው መጀመሪያና ከዛ ስለ ገድላት ያነሳችሁትን እንዳለ እናወራለን።
እንደዚህ አይነት ህብረት የለም። ብሩኬ
ከኔ ጋር እናወራለን።
ባሮክ አንዴ ሀሳቤን ስማኝና አንዴ ሀሳቤን ስማኝና እናንተ ትቀጥላላችሁ።
በጣም ነው የምወድህ። እንካ አንዴ
ሰዎች ኧረ በጌታ ስም እሺ፣ ሰላም ክርስቶስ ከሁላችንም ጋር ይሁን።
አንዴ ብሩኬ ብሩኬ
ልቡን ይስጣችሁ።
ብሩኬ ቆይ እንዳትወጣ። በጣም ነው የምወድህ፣ በጣም ነው የማከብርህ። በዚህ ልክ እኔ እናንተ መገናኘትም አልፈልግም። ለምን ትወጣለህ?
ቆይ ጽና፣ አሁን ለምሳሌ እኔ ራሱ እኮ ጥያቄ ስለነበረብኝ ነው።
አይ no no no
እንደዚህ አይነት ነገሮች አግባብ ናቸው። አሁን ለምሳሌ ሰውን እዚህ ጋር አምጥተህ ለጥፈው፣ አሁን ለምሳሌ የጻፍከው አንተ ነህ፣ አክሊልን post አድርጋል። ለምሳሌ ሰው ተከታይ ነህ ልትለኝ ትችላለህ፣ ግን እኔ የክርስቶስ ተከታይ እንጂ ሰው ተከታይ አይደለሁም።
እኔ አልልህም። አይደለም አይደለም፣ ወደ ሌላ ነገር አትውሰዱት። ቆይ አንድ mute አድርግልኝ።
አይደለም።
ባሮክ ተመለስና ገባ። ቆይ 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 ቆይ፣ ነገሩ እንዲህ ተጋግሎ ከምወደው ሰው ጋር እና ከማከብረው ሰው ጋር መጣላት አልፈልግም።
መጀመሪያ አይደለም፣ ርዕሱ ራሱ ርዕሱ ራሱ ምንድን ነው የሚያመለክተው ነው።
ባሮክ ተመልሰ ግባ።
አሁን ለምሳሌ ይኸውልህ
እስቲ አንዴ ዝም በል። እኔ አንተን አላውቅህም እኮ ሲጀመርም። ማውራት ካለብን ታወራለህ እኮ፣ ጊዜው እኮ አልረፈደም። ባሮክ ተመለስና ግባ። መልካም ደውዬ አወራዋለሁ። ለማንኛውም እሺ እንቀጥል፣ መቀጠል እንችላለን።
Shift ማድረግ የለበትም። እንትና ጽናዬ ይቅርታ በጣም ባሮክ ገብቶ ልጠይቀው የፈለግኩት ጥያቄዎች ነበሩኝ። ለምን የቤተክርስቲያንን ድንበር አጥር ከመጠበቅ
እኮ ለምን ወረደ እኮ ነው እኮ ለምን ወረደ ነው። አሁን ለምን ወረደ? አሁን ደውልለታለሁ። እስከዛ እናንተ አውሩ።
Because የወረዱበት የራሱ ምክንያት ይኖረዋል። እጠይቀዋለሁ። በውስጥ እንዲያወራኝ ይፈልጋለሁ። ማንኛውም ሰው ግቡ፣ ማንም ግቡ፣ የምጠይቃችሁ ጥያቄ አለኝ። ምክንያቱም አንደኛ ቤተክርስቲያን መድረክ ላይ የማይሰጥ ትምህርት ቤተክርስቲያን ላይ ያልሰማ ነው ያልለመድነውን በአብነት ትምህርት ቤትም በነገረ መለኮትም በየትም ቤተክርስቲያን በመድረክ ላይ የማታስተምራቸው አዳዲስ ሕጸጾች እየተሰማ ነው። ከእናንተ መካከል ኢየሱስ አብን ያመልካን የሚል ሰው አለ፣ መረጃው አለን። ገድላት ልክ አሁን ይሄ በነገራችን ላይ ይሄ ወንድሜ ጋር ውይይት ላይ ያለን ወደ ሌላ ሀሳብ ሄደብኝ። ገድላት ለመከራከሪያ አይሆንም የሚልም ደግሞ የራሱን ideology ይዞ መጥቷል። ሁለት ሶስተኛ ደረጃ ደግሞ ልክ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዶግማዊ ቀኖናዊ ትውፊቶች እያሏት የራሷ ስርዓተ ቅዳሴ እያላት የራሷ እያላት ነገር ግን ሌላ ቤተክርስቲያን ላይ ሄዶ ማስቀደስ መቁረብ ይቻላል የሚል በትውልዱ ላይ የተፈጠሩ ነገሮች አሉ። በእነዚህም ጥያቄ መጠየቅ እፈልጋለሁ። So ጥያቄውን generalized እናድርገውና ወደ ግለሰብ አንውሰደው፣ የምንግባባ ከሆነ ማለት ነው። ባሮክ ገብተሃል፣ እኔ ልጠይቅ ስል ወጥተሃል። ለምን ገባህ? ለምን ወጣህ?
ወይ ጉድ፣ ወይ ጉድ፣ ወይ ጉድ!
በዚሁ አጋጣሚ ከመበተናችሁ በፊት የምትሰሩትን ጥሩ ስራ እናደንቃለን። ነገር ግን ያልገባችሁ ነገር ገና ያልደረሳችሁበት ገና ያላወቃችሁት ብዙ ነገር፣ አንዴ እያወራሁ አይደል እንዴ? ቀስ በል። ያልገባችሁት በተለይ በስጋው ነው በስጋው አይደለም፣ Christology ላይ፣ ሚስጥረ ስጋዌ ላይ፣ dogmatic issue ላይ አትንኩ። በቃ እግዚአብሔር የሰጣችሁን ጸጋ ያንን ተጠቀሙበት። Platform ኡን debate የምታደርጉበትን ከሌሎች ጋር ለኦርቶዶክስ የምትቆሙበትን ይህንን ተጠቀሙበት።
ነገር ግን ቤተክርስቲያንን ደግሞ ለመናፍቃን አሳልፋችሁ አትስጡ። ለ secular ዓለም ሰው ሱሪ ለብሶ ይቆርባል፣ ችግር የለውም ሰፋ ያሉ ሱሪ እስከ ማለት ድረስ ደርሳችኋል። በገሃድም የሚነግራችሁ ሰው የለም። ብዙ መረጃዎች አሉ። ስትመጡ እንዳውም እነዛ መረጃዎች በገሃድ እያወጣሁኝ መወያየት እፈልጋለሁ። እናንተም ቤት እመጣለሁ። አሁን ጊዜ የለኝም፣ የሆነ ትልቅ ስራ አለብኝ ልሰራ ነው። እናንተም ቤት ድረስ መጥቼ ጠይቃችኋለሁኝ። ብፁዕ አምላክም የሚጠይቃችሁ ጥያቄ አለ። ጌዲዮንም መምህራነ ወንጌልም ሌሎችም ሊቃውንቶች የሚጠይቋችሁ ጥያቄዎች አሉ። እናንተም እኛ ጋር ጥያቄ ካላችሁ በገሃድ የምትናገሩትን በገሃድ እንጠይቃችኋለን። በውስጥ መጠየቅ ከፈለጋችሁ ትችላላችሁ። በገሃድ ለተናገራችሁት ነገር በገሃድ መጠየቅ ስላለብን ነው። ስለዚህ please እናት ቤተክርስቲያንን ወደ secular ዓለማዊነት አትምሯት። ገና ለገና ሰዎች ይወዱኛል፣ ቲፎዞ እናገኛለን በሚል የቀደመውን ድንበር አታፍርሱ። አሁን እኮ ይህን ልጅ ገድላት ለመከራከሪያ አይሆኑም አለ። መጨረሻ ላይ ስጠይቀው አላቅም ነው ያለው። የማታውቀውን ነገር ላይ አትዘባርቅ፣ ተማር፣ ጠይቅ። ብዙ መምህራን ወንጌል አሉ፣ ብዙ ሊቃውንቶች አሉ። ጠይቅ። የቀደመውን ድንበር ለማፍረስ አጥሯን ለመነቅነቅ አትሞክር። አንተ በብሔርና በዘረኝነት ውስጥ ብትደበቅም ይቺ ሃይማኖት ጥንት የነበራት በመንፈስ ቅዱስ የተሰራ እንጂ በብሔርና በዘረኝነት የመጣ አይደለም። የአንተ Afrophobia ና Eurocentric ነት እንዴ ዜማን እስከ መጥላት እኮ ፊደላትን እስከ መጥላት የደረስክበት ፊደልንም ዜማንም ሁሉንም ያቆየችልህ ኦርቶዶክስ ነበረች፣ እናት ተዋህዶ ነበረች። ግን አንተ እነዚህን ነገሮች dismissed ለማድረግ ምስጢራዊ የሆነ አቧቦ የምትባልበት አካሄድ እየሄድክ ስለሆነ ነው እየተከራከርን ያለ ነው። ስለማን እንደማወራ ስለሚገባ ሀሳቡን generalize አድርጌልሃለሁ ለአንተ ስላሰብኩ ማለት ነው። ስለዚህ ባለህ ጥሩ ነገር ላይ የገባህን ያችን ብቻ ይዘህ ተጓዝ። ከዛ ውጭ ግን ቤተ ክርስቲያንን አጥሯን ለመነቅነቅ አትሞክር። እንዴ ምን አገባህ አንተ? ንስሐ አባት እያለ ከመቁረብ በፊት ሊደረግ የሚገባ የንስሐ አባት ምክር እያለ አንተ ማነህ ሱሪ ለብሰሽ ብትቆርቢ ችግር የለውም እንዴት እንደዚህ ይባላል? ገድላት ለመከራከር ምን ማለት ነው? የሐዋርያ ስራ ገድል አይደለም እንዴ? ሊቀ ሰማዕት ቅዱስ ጊዮርጊስን ቀዳሜ ሰማዕት ዲያቆን እስጢፋኖስን ጠቅሰህ ሊቀ ሰማዕት ቅዱስ ጊዮርጊስን መከራከሪያ ይሁን የምትልበት ምክንያት ምንድን ነው? መጽሐፍ ቅዱስ ውስጥ እስከተጻፈበት እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ ያለው ማንን ነው ታዲያ? ሐዋርያት፣ Apostolic Fathers፣ ተላውያን ሐዋርያት፣ apologist፣ ዕቀብተ እምነት እያለ የምድራውያን መላእክት፣ Golden Age Father የነበሩት፣ ፕሪኒቂያ ላይ የነበሩት አዴስቶች፣ አዴሮስቶች፣ ዴቴስቶች፣ Monarchianism፣ ግኖስቲኮች ለእነዚህ መልስ ሰጥተው እስከ ወርቃማው ዘመን የነበሩ ከዛ በኋላ የዮሐንስ ራእይን ራሱ የዮሐንስ ራእይ ብለው እስካወጡት እነ ጆን ክራይሶሶምስ እስከ እነ ዮሐንስ አፈወርቅ እስካሁን እስካሉት እስከ ዕለተ ፍጻሜ ሐዋርያት አይደሉም እንዴ እነዚህ? ሐዋርያት ስራ ገድላት ከሆነ ገድላትን ከተቀበልክኝ የቅዱሳን ገድላትን የማትቀበልበት ምክንያት ምንድን ነው ነው ጥያቄው።
ጥያቄ ያላቸው መሰለኝ ዲያቆን። መረጋጋት የሚባል ነገር እግዚአብሔር ይመስገን። እንዴት ነው ፈለገ?
ጽናዬ ሰላም ብያለሁ። ፈለገ ቀጥል። እሺ ቆይ ቀጥል።
እሺ፣ ምናልባት እያወራችሁት ያለው ነገር በቤተ ክርስቲያን ወንድሞች መካከል ያለውን ጠብ እያጫራችሁት ያለ ይመስለኛል። ምናልባት እንደተረዳሁት ከሆነ አግባብ የሆነ ነገር አይመስለኝም። ምክንያቱም ሁላችሁም ወንድሞች ናችሁ፣ ሁላችሁም የቤተ ክርስቲያን ልጆች ናችሁ። ግን በእንደዚህ አይነት ስሜት አይደለም እውቀት መፈታተሽ። ለምሳሌ አሁን ባነሳችሁት ሀሳብ አንጻር እነ ወንድም ፍቅረ ማርያም እነ ጽናም ስትናገሩም ሆነ ስታወሩ ለዛ ይኑር። እናንተ ሀሳብ ቢኖራችሁ ሀሳብን በሀሳብ ማሸነፍ እንጂ በእንደዚህ አይነት ስሜት አይደለም። ለምሳሌ እናንተ አሁን ስትናገሩ እነ ፍቅረ ማርያም እነ ጽናም ስታወሩ እየሰማው ነው ከቅድም ጀምሮ ከነ ባሮክ ጋር ስትነጋገሩ አግባብ አይደለም። በቃ አግባብ አይደለም። ይሄ መሆን የለበትም። ጥያቄ ካላችሁ ለወንድሞች ጥያቄ መጠየቅ፣ ሀሳብ መከፋፈል ይቻላል። ግን ይሄ ትንኮሳ ይባላል ባጭሩ፣ በወንድሞች ላይ የሚደረግ ትንኮሳ ይባላል። ለምን ቢባል እንደዚህ አይነት አስተምህሮም የለንም ኦርቶዶክሳዊት ቤተክርስቲያን። ለንግግራችን እንኳን ለዛ ይኑረን፣ ለዛ ይኑረን። ስለዚህ አሁን እኔ እንደ ሀሳብ ለእናንተ ማነሳላችሁ ነገር
አንዴ ስሜን ስለጠራኸው ከሀሳብህ በፊት ነው ከሀሳብህ በፊት
አይ ጣልቃ አይገባም፣ ጣልቃ አይገባም፣ ጣልቃ አይገባም ማለት
የተናገርከውን እጠይቅሃለሁ። አንድ ሰው ቆያ ጊዜ የለኝም እያልኩ ሀሳብ ገብተሃል።
ስለዚህ ጣልቃ አይገባም። ልጨርስ። እባክዎት አዳምጬዎታለሁ እኮ።
ስሜ ስለጠራህ አንዴ ተረጋጋ።
አዳምጬዎታለሁ እኮ። አዎ አዳምጬዎታለሁ ስላሉ አዳምጬዎታለሁ።
ድንበሩ ሲጣስ አለ በገሃድ የሚናገር ጠፍቶ መምህራነ ወንጌል አንገታቸውን ደፍተው እስኪሰደቡ አንድ መምህር ቤተክርስቲያን መምህር ብላ ያስመረቀችውን ምዕመናን የሆነ ሰው ካህናትን እስኪሳደቡ ሲሳደቡ ድረስ ያልመከርክ፣ ቆይ ቆይ አንዴ ተረጋጋ።
ያዳምጡኝና እኔና እርስዎ እናውራ በቃ አንዴ አንዴ እኔና እርስዎ አይደለም።
አሁን እንዴት መጥተህ በዚህ ልታወራ ትችላለህ? በዚህ ሞራልህ እንዴት ብለህ ልታወራ ትችላለህ? እኔ እኮ አሁን ዝም ያልኩህ ስራ ስለነበረኝ
አይ እኔና እርስዎ እናውራ። በዚህ ሞራል እንዴት ልታወራ ትችላለህ አይባልም። እኔና እርስዎ አንፈታተሽ። እርስዎ አሁን ለምሳሌ መምህር ኖት አይደል?
Okay ጥሩ ጥሩ፣ እንፈታተሽ። ትከሻ ለትከሻ ነው።
አዎ መምህር ኖት አይደል?
አቤት።
መምህር ኖት አይደል? መምህር ኖት አይደል?
አንተ ነህ መምህርነትን የሰጠኸኝ?
አይ አሁን እርስዎ መምህር ኖት ወይስ አይደሉም? አይደሉም ካሉ አይደሉም ይበሉ።
መምህርነቴን የሰጠኸኝ አንተ ነህ ማን ነው ነው ጥያቄ። መምህር ነህ ካልከኝ
እሺ መምህር
እየጠየቅህ ነው እኮ ነኝ ወይ አይደለም?
እኔ እኮ ጥያቄ ነው አይደለ እንዴ?
አዳምጠኛ። መምህር ነህ ለመናገር ብለህ okay፣ መምህር ነው ብለህ ለመናገር የደፈርክበት ድፍረት ምንድን ነው?
መምህር ኖት አይደሉም? እኔ ቀሚስ ሲለብሱ መስቀል አስረው አገልግሎት ሲያገለግሉ አውቀውታለሁ።
ምን ብዬ ሳገለግል ታውቀኛለህ?
እዚሁ ቲክቶክ ላይ ሲያገለግሉ ቀሚስ ለብሰው አውቀውታለሁ።
እኮ እኮ ከተናገርኩት ንግግር አንዱን አስታውሰኝ።
ስለዚህ መምህር ኖት አይደሉም? እንዴ እኔ ከእርሶ ተምሬያለሁ። አሁን ለምሳሌ
እኮ ምን ተማርክ ከኔ?
እንዴ የተማርኩትን ተምሬያለሁ፣ ግን መምህር ኖት ወይስ አይደሉም?
ይኸውልህ መጀመሪያ አመጣጥህ ራስን እንደ ፍጹም፣ እንደ አዋቂ፣ እንደ መካሪ አድርገህ ነው።
እባክዎትን እኔ ፍጹም ፍጹም ነኝ ብዬ አልተናገርኩም።
መጀመሪያ ስትመጣ ማለት ነው። መጀመሪያ ስትመጣ ኧረ በመድኃኒዓለም ቀስ በል።
ፍጹም ነኝ ብዬ እኔም አንድ የቤተ ክርስቲያን ልጅ ነኝ። እኔም ራሴ የቤተ ክርስቲያን ልጅ ነኝ። ዲያቆን ነኝ፣ አገልጋይ
እንደ መጀመሪያ አመጣጥህ ቀስ ብለህ እንድትወጣ እኮ ነው። ቀስ ብለህ እንድንግባባ ነው እኔ የፈለግኩትኝ። አንዴ
ስለዚህ ቀስ ብለን እንግባባ። መምህር ኖት ወይስ አይደሉም?
እኮ መምህርነቴን አንተ ነህ ወይ የሰጠኸኝ ነው ጥያቄ እኔ የጠየኩህ።
እሺ መምህር ካልሆኑ ማለት ነው።
ጥያቄ ነው እየጠየቅህ ያለው እኮ በጌታ እዚህ ሰው
መምህር ካልሆኑ በቃ
እኮ ሳይሆኑ እንዴት አንተ ተማርክ ከዚህ በፊት? ማለት የምጠይቀው ጥያቄ ራሱ ምንድን ነው ማለት ነው?
መምህር ካልሆኑ በቃ መምህር አይደለሁም እ?
ማንም እንዲገባ አልፈልግም።
መምህር ካልሆኑ እርስዎ አሁን መምህር ካልሆኑ ዝም ይበሉ።
ማንም ጣልቃ እንዲገባ አልፈልግም።
በቃ መምህር ካልሆኑ mute ያርጉና እኔ ልናገር።
No Okay፣ መምህር አይደለሁም መምህር ነኝ አላልኩም።
በቃ በቃ የቤተ ክርስቲያንን መምህራን አስቀድሙ።
አዳምጠኛ። Okay
መምህር ካልሆኑ የቤተ ክርስቲያንን መምህራን አስቀድሙ። ዝም ይበሉ።
አንተ መምህር ነህ? ላስቀድምህ።
አዎ መምህር ነኝ። አዎ መምህር ነኝ።
የምን መምህር ነህ?
እኔ የቤተ ክርስቲያን መምህር ነኝ። ዝም ብለህ አዳምጠኝ በቃ።
እሺ አንዴ ቆይ ቆይ ቆይ፣ የተማርክበትን መምህር የተባልክበትን ታሳየናለህ በገሃድ በዚህ
በደንብ አድርጌ ያሳያለሁ። ከፈለክ ቀጠሮ ያዘና እንግባ።
ቪዲዮ ላይ አድርገው አንዴ ጽና።
እኔ በረሃ ነኝ ያለሁት አባቴ፣ ገጠር ቤተክርስቲያን ነው ያለሁት። እ? አዳምጠኝና
አንዴ ቆይ፣ መምህር ያ መረጃዎችን ይዘህ ስትመጣ አዳምጥሃለሁ። ስለዚህ መምህር ትሁን አትሁን በጣም ጥሩ።
በደንብ ማስረጃ እሰጥሃለሁ።
አሁን እታች ወርደህ ቁጭ ትላለህ።
በደንብ ማስረጃ እሰጥሃለሁ።
አሁን እረፍት ላይ ነህ። አሁን ለምን መረጃ ሳይኖርህ መምህር ነኝ ብለህ አትነግድም እንዴ?
አንተ ልናገር ልናገር አታስወርደኝ፣ አታስወርደኝ። ልናገር ልናገር አታስወርደኝ።
አትነግድማ፣ በሐሰት አትነግድም።
እ? አታስወርደኝ ልናገር።
ማርያም አንተ እግዚአብሔርን አትፈራም?
ልክ ትናንትና ኦርቶዶክስ ነኝ ብሎ
በጌታ ስም ያውራ ተው።
አንተ
ኦርቶዶክስ ነኝ ብሎ ኦርቶዶክስ እንዳልሆነው መምህር ሳትሆን መምህር ነኝ፣ መምህር ሆነህ ደግሞ መምህር አይደለሁም የምትልበት መረጃ ለማየት
እኔ የቤተ ክርስቲያን ልጅ የቤተ ክርስቲያን መምህር ነኝ። ናግባ ከኔ ጋር።
እሺ፣ የት ነው ምንድን ነው የተማርከው?
ናግባ ከኔ ጋር።
No እኮ የተማርከው ምንድን ነው ልጠይቅህ፣ በተማርክበት ዘርፍ ልጠይቅህ።
መጀመሪያ
ምንድን ነው? ቴዎሎጂ ነው የተማርከው?
በደንብ ተምሬያለሁ። እኔ የቤተ ክርስቲያን ልጅ ነኝ። እኔ
ምንድን ነው የተማርከው? ብሉይ ነው የተማርከው? አዲስ ነው የተማርከው? ዜማ ነው የተማርከው?
የአዲስ ኪዳን ናግባ ናግባ። እኔ የጾመ ድጓ ተማሪ ነኝ በዚህ ሰዓት።
Okay፣ ጾመ ድጓ ነው የተማርከው? እሺ በል እሺ፣ አንዴ እሺ፣ ቆይ ምክረ ራትዓንን በልኛ እንዴ።
ጾመ ድጓ ተማሪ ነኝ። የአዲስ ኪዳን ትምህርትም ልጀምር ናግባ። እና ራስህ በለው መጀመሪያ።
አሀ በል እንጂ አንተ ከፍቅረ ማርያም ፊት ነው ያለው እንዴ
በለው ራስህ። አንዶማ ና ብላ። አንተ ማን ነህ? አንተ ማን ነህ? መጀመሪያ
እኮ በለዋ። ሊቅ አይደለ
ማን ነህ አንተ መጀመሪያ?
ዲያቆን
ፈለገ ቄርሎስ አንተ ተው በቃ።
እኮ በለዋ። ያው የድጓ አንቺ ዝም በይ።
ፍቅረ ማርያም ቆይ አንዴ።
ማንም ሰው እንዲገባ አልፈልግም።
እኮ ይበልልን። Mute አድርግና ፍቅረ ማርያም
በትከሻ ሊለካካ መጥቷል። የጠየቅኩትን ይበል። Go ahead በል። ነፍሱ ነፍስ አይሰራም።
Mute ላይ ነው። Mute ላይ ነው። ቆይ እሺ አንዴ ፍቅረ በእርጋታ ይሁን።
መምህር አይደለሁም አላልክም?
እንዴ ጠየቅኩህ በል።
መምህር አይደለሁም
ዜማውን የጠየቅኩህን ዜማ በል።
እሺ መምህር አይደለሁም ብለኛል። መምህር ያልሆነ ሰው ደግሞ አይፈትነኝም።
ቆይ መምህር አይደለሁም ብያለሁ።
አዎ በደንብ ብለኛል።
ሰምታችኋል። መምህር አይደለሁምም መምህርም ነኝ ብያለሁ።
አዎ ብለኛል። አዎ አይደለህም።
ታች ያላችሁ አየህ፣
መምህር አይደለህም አንተ።
አንደኛ አንተ ይኸው በጣም ጽና እንዴ mute አድርግልኝማ። እንደዚህ አይነት ሰው ነው እንግዲህ ሊመክረን ጻድቅ መስሎ የበግ ለምድ የለበሰ እባብ ተኩላ
ለምንድን ነው mute የምታደርገኝ? አንተ መምህር አይደለም፣ መምህር አይደለም። እኔ 100%
ነኝም አይደለም እኮ አይደለም ያለው። ቆይ እስቲ አንዴ ዲያቆን፣ ሌሎችም ሰዎች ስለገቡ በፍቅር እናድርገው። ነኝም መምህር ፍቅረ ማርያም መምህር ነኝም አይደለሁምም እኮ አላሉም። ፈለገ።
ሰላም እንዴት አላችሁ? እንዴት ነህ ጽና?
እግዚአብሔር ይመስገን።
አንዳንዴ ስትመጡ ራሳችሁን ጻድቅና አዋቂ ሆናችሁ ሌላውን እንትን ለማለት አትምጡ። ርዕስ ነበረ። ቤተክርስቲያን አጥሯ እየተገፋ ነው።
ይሄኛው ደግሞ ምንድን ነው የሚጽፈው? አንተ ተመስገን የምትባል ሰው ምንድን ነው ግን የሚጽፈው?
ቤተክርስቲያን ድንበሯ እየተነቀነቀ ነው። ለቤተክርስቲያን እንቁም። መምህራነ ወንጌል አንገታቸውን ደፍተው እየተናገሩ ፖለቲካ አትስሩባቸው።
ድምፄ ይሰማል?
ተስማሙ። አንዴ ልጨርስና ታወራለህ ወንድሜ፣ ይቅርታ።
ቆይ አንድ ጊዜ፣ እንዲህ አይነት ንግግሮች እኮ አስፈላጊ አይደሉም።
ስለዚህ
እኛ እዚህ ውስጥ ያለን ሁላችን ክርስቲያኖች ነን።
አንዴ ቆይ ወንድሜ please ያለ ከአንተ ቤት ስመጣ አታስገባኝም ማለት ቢያንስ ከገባሁበት ቤት ላይ እድል ስጠኝ።
ክርስቲያን
የምታስታውስ ከሆነ ፈለገ 18 ሰው እያለህ ከኔ ቤት ነበር የምትገባው።
አሁን እኔ ምንድን ነው እያልኩ ያለሁት? ፍቅረ ማርያም
አዳምጠኝ። 18 ሰው እያለህ ከኔ ቤት ነበር የምትዘምረው የምታስተምረው። አሁን እግዚአብሔር ይመስገን ትልቅ ደረጃ ላይ ደርሳል።
ፍቅረ ማርያም ድምጼ ይሰማል አይደል? ፍቅረ ማርያም ድምጼ ይሰማል?
ስለዚህ አሁን ግን ሰው ሲመጡ አንተ mute ታደርጋለህ፣ አታስገባም። ቢያንስ ልጨርስና ትቀጥላለህ። እኔ ስራ አለብኝ፣ በጣም ስራ አለብኝ።
No ችግር የለውም።
አንተ ትቀጥላለህ።
አንተም ትቀጥላለህ።
አንዴ ሀሳቤ ልጨርሳ ላችሁ ሰዎች ይመጡና ቤተክርስቲያን እናስቀድም ሳይሆን የሚመጡት
አሁን እኔ ብዙ ሀሳቦችን ልሰጥ አይደለም። አረ please ግድ የለም። እኔ ብዙ ሀሳቦችን ልሰጥ
ኧረ በጌታ
የግል ፖለቲካና የግል ጥቅማቸው ነው የሚያስቀድሙት። ታውቃላችኋል።
ዲያቆን ቆይ አንዴ ዲያቆን፣
Please አንድ ደቂቃ
ይሄ ተገቢ አይደለም።
አይ በፍቅር ይሁን።
አንድ ደቂቃ
No ለእኔ ይኸውልህ የቤተክርስቲያንን ዶግማና ቀኖና ትውፊት የጠበቀ ሰው ነው ከኔ ጋር በፍቅርም ይሁን በምን የሚቀጥለው።
እሺ በለኝ። አንድ ደቂቃ please። በክርስትናችን ስለሆነ የሚያዘን please
ድንበሯን የሚያፍርስ ዶግማዋን ትውፊቷን የሚጥስ ሰው
እባክህ ፍቅረ ማርያም
የቤተ ክርስቲያን ዶግማዋንም ቀኖናዋንም እኮ ምንም ነገር እኮ
ያ የቤተክርስቲያን ልጅ
ጽና ስለሆነ ጽና ምራውና
አታውቅም። ናገባ
ኧረ ፈለገ
Please እባክህ
ዜማው አይ ዜማው
ፈለገ ቄርሎስ እንዲህ አይነት ቅድም የተጠየቀውን መቼ መለስክ?
ናግባ ቤተክርስቲያን ዶግማም ቀኖናንም ምንም ነገር አታውቅም አንተ።
እባካችሁ please አንድ ጊዜ
ትንኮሳ ነው የጀመራችሁት።
መምህር ነኝ ብለህ ዜማ ስጠይቅህ እንኳን ራሱ
ወንድማችን
ኧረ ወደዛ አስወጣለሁ በእናትህ።
አስወጣው በመድኃኒዓለም።
ና ግባ ና ግባ። እኔ እናንተ
እባካችሁን በነገሮች ሁሉ ብንረጋጋ ይህ ሁሉ ነገር አንነጋገርበትም ነበረ።
ይሄ ፈለገዬ
በመጀመሪያ ሰላም እንዴት አላችሁ? ሁላችሁንም ሰላም ብያለሁ። በሰላምታ ጊዜ እንዳልፈጅ ማለት ነው።
እግዚአብሔር ይመስገን።
ምን አለ መሰላችሁ guys፣ አንዳንድ ጊዜ ሁላችንም ለቤተክርስቲያን እስኮን ድረስ የቆምነው ከሁሉ በፊት ቤተክርስቲያናችንን የሚጠቅም ነገር ብናደርግ መልካም ነው። አሁን እዚህ ጋር guest ላይ የነበራችሁ ወንድሞች በአጠቃላይ ያደረጋችሁት ነገር ትክክል አይደለም። ከእኛነት ስሜት ወደ እኔነት ስሜት መውረድ ጌታ በሚያውቀው ይሄ መንፈሳዊነት አይደለም። ፈለገ አትናቴዎስ ለብቻው ይችን ቤተክርስቲያን አያገለግላትም። ሌሎችም ወንድሞች ለብቻቸው ይችን ቤተክርስቲያን አያገለግሏትም። ከእኛነት ስሜት ወደ እኔነት ስሜት መውረድ ትክክል አይደለም guys። እኔ ማለት የሚችለው የቤተ ክርስቲያናችን ራስ ክርስቶስ ኢየሱስ ብቻ ነው። እኔ መንገድ ነኝ፣ እኔ የህይወት እንጀራ ነኝ፣ እኔ ብርሃን ነኝ ያለ ስለ ራሱ የተናገረው ክርስቶስ ኢየሱስ ብቻ ነው። So ለሌሎቻችን ትምክህት ነው የሚሆነው ማለት ነው። እኛ ማለት ግን እንችላለን። እኔ የምንልበት አንዳች ነገር የለንም። ምንም ይሄ ትከሻ ለትከሻ እንለካካ ምናምን guys ወዴት እንደዚህ እኔ እንዲህ አይነት ነገሮችን እንትን ባትሉ ጥሩ ይመስለኛል። አስፈላጊ አይደሉም። ፍቅረ ማርያም specially ተወዳጅ ወንድማችን በዚህ ወይ አይደለም እኔ ማውቅህ አንተን በጣም በነገሮች ትዕግስተኛ የሆንክ፣ ነገሮችን በትዕግስት የምታደምጥ፣ ሰዎች hot እንኳን ሆነው ሲመጡ ነገሮችን በትዕግስት አዳምጠህ በትዕግስት የምትመልስ ሰው እንደሆንክ ነው እኔ የማውቀው እና ዛሬ ያየሁት ነገር ትንሽ ደስ የማይል ነው።
ፈለገዬ ተማሪዎችን ግን አስታክስልኝ።
የኔ
አንዴ ቆይ ቆይ ይህን ስለጠራው
ፈለገ ተማሪዎችን ማነጽ ያለብህ ራስህ ነህ። ፈለገ አትናቴዎስ ተጽዕኖ ፈጣሪ እያሉ ይሄ እኮ የ group በነገራችን ላይ እኛም ለዚህ ነው ይህንን ሀሳብ የማንደግፈው እና ግን በጣም ምግባር አስተምራቸው፣ ተማሪዎችህን በጣም ምግባር አስተምራቸው።
ለሁሉም ጽና ጽና
ይሄ የዋንጫ ወይም ኳስ ሜዳ አይደለንም ያለ ነው።
እሺ አስተምራለሁ።
ተመስገን የሚባለውን ከምንፍቅና የመጣ ነው፣ ምን አይነት ድራማ እንደሚሰራ ንገረው።
እሺ
በነገራችን ላይ በስጋው ነው እንጂ የተመለሰው በእንትኑ አይደለም።
ፈለገዬ በዚህ መንገድ እኔ እናንተ እንገናኝ አልፈልግም።
አስታክስልን።
ሀሳቡን ብታስጨርሱ ጽናና ፍቅረ ማርያም ፈልግ ሀሳብ
አይ አይደለም፣ የሚያራምዱት mood ራሱ ሲጀመርም ፍሬያቸው ትክክል አይደለም የምንለው
በነገሮች ታጋሽ ብንሆን guys
ሲጨርስ ትነግረዋለህ።
በምክንያት አይደለም።
ጽና ሲጨርስ ትነግረዋለህ። ሀሳቡን ይጨርስና
እሺ ፈለገ።
ተወዳጅ ወንድማችን አክብራችሁ ስላስገባችሁ
ችግሩ ምን መሰለሽ፣ ይናገሩና ሳይጨርሱ ይወጣሉ። ለምሳሌ ባሮክ ቅድም ተናገረ፣ ጥያቄ ሊጠየቅ ስል ወጣ።
ወይ comment comment ኡን
አንተ
እኔ
ስላልሰማችሁት ነው እሱ የወጣው።
ታግሰህ ትጠብቀናለህ።
አሁን
ተናግረህ እንድንጠይቅህ እድል ትሰጠኛለህ።
ምንም ችግር የለውም።
ፈለገ
ምንም ችግር የለውም። ጥያቄ ካለ እንግዲህ just የምችለውን ነገር ሁሉ በአጠቃላይ መልሳለሁ። ምናልባት ለምን እንዲሆነ ለምን እንደዛ ተባለ ነገሌ ለምን እንደዚህ ያደረጉ ቆይ
ለብሰው መቁረብ ይችላሉ ሲባል፣ እሺ፣ ሴቶች ሱሪ ለብሰው መቁረብ ይችላሉ ሲባል
please እንደማመጥ አንድ ጊዜ
በዶግማ አንድ ስለሆን፣ ቆይ አንዴ፣ በዶግማ አንድ ስለሆን ማንኛውም ምዕመናን የግብፅ ቤተክርስቲያን ሄዶ ማስቀደስ ይችላል ሲባል፣ ገድላት ለመከራከሪያ የሚሆን ለምን አያስፈልጉም ሲባል በጣም በርካታ ጥያቄዎች አሉ። በቪዲዮም በምንም የማሳይህ ማለት ነው። የት ነበርክ ወንድም አለም?
እሺ so አሁን ምን እሺ so what አሁን ጥያቄ ጠየከኝ። እኔ ያን ያክል ብቁ የበቃው ሰው አይደለሁኝም። ከኔ የተሻሉ መምህራንን ምናልባት የከበደ ጉዳይ ከሆነ ፍቅረ ማርያም ጠይቅ። እኔ እንዲህ አይነት ሲጀመር እንዲህ አይነት ጥያቄዎችን ለመመለስ እኔ በግሌ የበቃው አይደለሁኝም። አሰረ ክህነት ያላቸው አባቶች አሉ። ስርዓት የቤተክርስቲያን ስርዓት ዶግማ ስላልሆነ ስርዓት እንደ ስሙ canon ስለሆነ ስርዓቱን ጠንቅቀው የሚያውቁ መምህራኖች አሉ። እነሱ ይፈቱታል። እንዲህ ማድረግ ይቻላል ወይ እንዲህ ማድረግ አይቻልም ወይ የሚባለውን ነገር በአጠቃላይ ቤተክርስቲያኔ እናቴ ስለሆነች እናቴ ቤተክርስቲያን የምታዘኝን በአጠቃላይ የማደርግ አማኝ ነኝ እኔ። ሁላችንም ኦርቶዶክሲያን ልክ እንደዛ ማለት ነው። አንዳችን የቤተክርስቲያን ልጆች፣ አንዳችን ደግሞ የቤተክርስቲያን የእንጀራ ልጆች አይደለንም። Plus ደግሞ ነገሌ እንደዚህ ያሉ ነገሌ እንደዚህ ብለው በዚህ ወጥቶ አረ ተው ግድ የላችሁም። ይሄ ነገር እኔንም እናንተንም ያዋጣ አይደለም። እኔና እናንተ ኦርቶዶክሳውያን ነን። We are not Protestant። ፕሮቴስታንት የሆኑ ሰዎች ቤተክርስቲያናቸው የተለያየች ናት። ግማሾቹ ሙሉ ወንጌል፣ ግማሾቹ መሰረተ ክርስቶስ፣ ግማሾቹ ቃለ ሕይወት፣ ግማሾቹ መካነ ኢየሱስ። እኛ ግን ዳኛችን አንዲት ናት። የአንድ ቤተክርስቲያን ልጆች ነን። ጽና አንተ ኦርቶዶክሳዊ ነህ፣ ፍቅረ ማርያምም አንተ ኦርቶዶክሳዊ ነህ፣ እኔም ኦርቶዶክሳዊ ነኝ። እኔም ጽናም ፍቅረ ማርያምም ሌሎቹም ወንድሞች ሁላችሁም በነገራችን ላይ ቃለ እግዚአብሔር ስትናገሩ የምትቀጠቅጡት የአንድ ዘንዶ ራስ ነው። የአንድ ዘንዶ ራስ ነው። ነገሮችን በግልምጫ ነገሮችን በመመቀኛኘት አላደለም ይዘናቸው የምንጓዝ ከሆነ ስህተት ነው። አገልግሎታችን በዜሮ ነው የሚባዛው። ጽና ለቤተክርስቲያኑ የፈለገ ቅናት ሊኖረው ይችላል። ነገር ግን የተወሰኑ ወንድሞቹ ላይ ጥርሱን ነካሽ ከሆነ ጌታ ምስክር አገልግሎቱ በዜሮ ነው የሚባዛው።
ይቅርታ ፈለግዬ፣ ምናልባት እየሰማኝ ከሆነ ወደ የምገባበት
ይቅርታ በጣም
ገብቶበት ነው። ፍቅረ ማርያም አስጨርሰው ይጨርስ እናወራለን
ፈለገ ነው። አይ እኔ የምሄድ
ልጨርስ
እና ከኔም ጋር ደግሞ እናወራለን።
ቆይ አንዴ
ባሮክ ሊጠየቅ ሲል ቆይ ቆይ ባሮክ
መጀመሪያ ስሙ እኔ የምገባበት የምሄድበት
ፍቅረ ማርያም ችግር የለውም
ቆይ አንዴ ፍቅረ ማርያም አያ አሁን አንስተኸው ነበር አይደለ?
ምናልባት ኔትወርክ ላይሰራ ይችላል። አሁን
እንድንጠያየቅ አይደል የፈለከው ሰው ወደዛ እንገባለን።
እሱ ጋር ጀምሬ ነው
አያ የወጣሁት ቆይ ቆይ እኔ
እንገባለን።
ባሮክ እኮ እጠይቅሃለሁ።
የወጣሁት አንድ ጊዜ ቆይ እባክህ እባክህ እኔ የወጣሁትኝ
የምጠይቅህ ጥያቄ
ቡራ ቆይ ቆይ፣ ችግር የለውም ይጠይቅ።
መረባበሽ ስለነበር ነው። አንተ እንድትቀጥል ነው ፈለገ፣ ግን ስሜ
ቡራ
እኔም
ስላነሳ ነው እታች ሆኜ እንድሰማ።
የፈለገውን ነገር ፍቅረ ማርያም ችግር የለውም።
ወንድም አይደለህ ታገሳ እኮ አንተ እኮ ትዕግስትን የምታሳየው በተግባር ነው።
አዎ፣ እሺ ፈለገ ጨርስና እናወራለን ልል ፈልጌ ነው።
እኛ ያልታገስነው የማይታወቅ ቤተክርስቲያን መድረክ ላይ የማይነገር ኢየሱስን ኧረ እባክህ ዝም በል አንተ በእናትህ።
ፈለገን አስወራውና እባክህ
I know who you are, brother። በአንተ ደረጃ ወርጄ እንዳወራ አታርገኝ።
እሺ እሺ እኔ እሺ አሁን እንግዲህ ታቀኛለህ።
ተረጋጋ። Emotion አታርገኝ።
አይ ለምን ትሆናለህ?
ምን እንደማወራ ስለምታውቀኝ የማወራው ነገር እንዳይወራ ከፈለግ
የመንፈስ ፍሬ ብሎ ቅዱስ ጳውሎስ ገላትያ 5 ላይ ከሚላቸው ውስጥ አንዱ
አንዴ ጽና፣ አንዴ mute አድርግልኝና እሱ ፈለገ ጋር ልጨርስ። ይኸውልህ እኔ የምገባበት አሁን ኔትወርክ ላይሰራ ይችላል። ከሰራ እያዳመጥኩ እሄዳለሁ።
ፍቅረ ማርያም
ሀሳቤን ላስቀምጥ አንዴ። ኢየሱስ አብን ያመልካል ሲባል በስጋው
ፍቅረ ማርያም
ይኸውልህ
ፍጡር አንዴ
ፍቅረ ማርያም
ቆይ ቆይ ፍቅረ ማርያም አንዴ አንዴ በማርያም ጽና ሱራፌል ከስር እነ ቅዱስ እነ ምናምን ጽና መቼ እንደተመለስክ እናውቃለን የሚል በነገራችን ላይ አዎ እውነትን የሚይዝ ሰው ክርስቶስም ያ ሁሉ ታምራት ሲያደርግ ወንጌል ሲያስተምር ድዊ ሲፈውስ ምንድን ነው ያደረጉት?
ፍቅረ ማርያም
በጲላጦስ አደባባይ ፊት ክርስቶስ ይሰቀል ይገረፍ በርባን ይፈታልን እያሉ ነው። እና አንዳንዴ ለምትናገሩት ነገር በጣም ጥንቃቄ አድርጉ። ያው በወንጌል ስም በቤተ ክርስቲያን ስም የምትሰሩትን ድራማ እዛው ትተውታላችሁ።
እና ሀሳቤን ልጨርስ please።
አይ ለቅዱስ ነው። በነገራችን ላይ ቅዱስ በደንብ አውቃለሁ፣ ማንነትና ምንነትን በውስጥ መስመር ምን አይነት ድራማዎችን እንደምሰራ አውቃለሁ። ከዚህ በፊትም ተነጋግረናል፣ debate አድርገናል። ግን ለምትናገረው ንግግር ግን በጣም ጠብቅ።
ኧረ ተወኝ please፣ debate ቢያስፈልገው
በእንደዚህ አይነት መንገድ የምትሄዱ ከሆነ ደግሞ ይኸውልህ መረጃውን እያፍጠረጠርኩ እያንዳንድ የምትሰራውን ድራማ አወጣልሃለሁ። ሌላ ነገር ውስጥ እንዳንገባ በፍቅር እንነጋገር።
Please እባካችሁን በጌታ ኧረ እባካችሁን please ተው፣ ግድ የለም መንፈስ
ፈለገ እንደ መካሪ ሆነህ
አይ የኔን ኦርቶዶክስ የኔን መመለስ ያው እኔ ከልጅነቴ ጀምሮ ይኸውልህ ይኸውልህ ቆይ አንዴ ፈለገ፣ እኔ ከልጅነቴ ጀምሮ በኦርቶዶክስ ቤተክርስቲያን ውስጥ
እንደ መካሪ ሆነህ ከምትመጣ የጠየቅኩህን ጥያቄ ብትመልስልኝ ነበር የምፈልገው።
ይኸውልህ እነሱ ነገር ይስማቸው።
ያደግኩ ልጅ ነኝ። ይኸውልህ ከዛ በዘለለ ሌላ ስም የምትሰጥ እያንዳንድህን ቤትን እያንኳኳው እየመጣው ያለኝን መረጃ አውጣልሃለሁ።
አሁን እታች ላሉ ሰዎች እታች ላሉ ሰዎች ላይ አቁመው
ስለ ሰው ማንነት እያንዳንድህ እወቅ። ብሩክ ባሮክ በደንብ አድርገህ ታውቀኛለህ ምን አይነት ሰው እንደሆንኩ።
ተረጋግተን እናውራ። ጽና
ግን ይኸውልህ የቴዎድሮስ ብለው ራሳቸውን
አሁን እኮ
አሁን የምታወራው ምንድን ነው?
የመሰረቱ ልጆች እንደነ ቅዱስ አይነቶቹ ትክክል አይደሉም።
Comment ኡን ተወውና
ምግባር የጎደላቸው የሀገር ሴቶችን ሰብስቦ
እሺ ቆይ እሱን እናውራ።
ሱራፌል ለምን አትረጋጋም?
ይኸውልህ No, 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 no no አይ ከዚህ በፊትም እቺን አማርኛ ስለተናገረ ነው።
ምን ሆነህ ነው እንዴ? ተረጋጋና comment ባነበብከው ቁጥር ብዙ አይነት comment ኦች ሊኖሩ ይችላሉ።
እኮ አስቁሙታ
So comment ኡን
እሺ እናስቆመዋለን።
እኮ
አንዴ
ተውና ፈለገ የጀመረውን ይጨርስና
አስቁሙታ። ይሄ ሁለት ወይ ሶስት ሰው follow ይዞ የሚሰበስብ አይደለም እኮ እንደዚህ አይነት ሰው በደንብ ታውቁታላችሁ።
ጽና አንዴ ቆይ ጽና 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 አንዴ ፈለገ ፈለገንና ፍቅረ ማርያምን እየሰማን ነበር።
ምግባር አስተምሩት።
ፈለገ ጨርስ። ጽና
ባሮክ ይኸውልህ ያንተን ድራማ የምንሰማበት ወቅት ላይ አይደለም።
እኔ ዝም
አሁን እኔ የጠየቅኩህን ጥያቄ የቤተ ክርስቲያኒቱን የሚበላኝን የቤተ ክርስቲያንን ቅናት የቤተ ክርስቲያን አጥር ሲወዘወዝ
ጽና በቃ በቃ please ፍቅረ ማርያም ፍቅረ ማርያም
ኧረ አንተን የምችል
የቤተ ክርስቲያን አጥር ሲደፈር
ኧረ please እባካችሁ
ቤተክርስቲያን ቅናት አይበላህም ፍቅረ ማርያም።
ያንን ጥያቄ መልስልኝ። ሂድና ምከረው።
ኧረ please እባክህ ፍቅረ ማርያም
እንደገና ደግሞ አዳምጠኝ አንዴ።
ኧረ ፍቅረ ፍቅረ መጀመሪያ ስማ በጌታ አንተ እኮ እዚህ ጋር ዲያቆንን ቀኖና ጥሰህ እኮ እርጋጥ እያልክ ስትሳደብ እኮ ንስሐ ያስፈልግ ነበር።
ኢየሱስ ክርስቶስ ይሄን ድራማችሁንና ፖለቲካችሁን ፖለቲካችሁንና
ፍቅረ ማርያም
ፍቅረ ፍቅረ ዲያቆን ክህነት ያለውን ወንድማችንን እዚህ ጋር ዲያቆን ኢዮብን እርጋጥ ብለህ ስትሳደብ አሁን ይሄ ቀኖና ጥሰት አይደለም?
ስማ፣ ፖለቲካችሁና ድራማችሁን ሌላ ቦታ ጨርሱት። ጽና አንድ ጊዜ ፈለገን ብቻ አስቀምጠው፣ ሌላውን አስወጣውና
በጌታ
አይ no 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 ማንም አይወርድም።
ፈለገን ብቻ አስቀምጠው። ምክንያቱም ጽና ፈለገን ብቻ አስቀምጠው፣ ሌሎቹን አስወጣቸዋል።
ፍቅረ ማርያም ቆይ please ፍቅረ ማርያም ለምን አትረጋጋም? ፍቅረ ማርያም ለምን አትረጋጋም?
ወይ moderator ስጠኝ አንዴ ጽና፣ ወይ ተረጋጋ።
ለምንድን ነው የምንወጣው? አንተ ራስህ የቤተክርስቲያን ጥስ ቀኖና እየጣስክ አይደል እንዴ?
ፍቅረ ማርያም ቆይ ቆይ ወንድማችን ቆይ ቆይ
ክህነት ያላቸው ወንድሞችን እርጋጥ እያልክ እየተሳደብክ
አስወጣቸው አንዴ።
ወንድማችን ቆይ
ቀኖና
ይሄ ሌላውን
አንዴ
አስጠብቃለሁ ይላል እንዴ ደግሞ?
ውርንጭላውን ይሄ ጋጠወጡን ዱርዬውን ምናምን አስወጣውና በ bodyguard በጃፖኒ ቤተክርስቲያን የምትገባ ጫማ ለብሰህ ቤተክርስቲያን የምትገባ ሴቶችን የምታታልል
ፍቅረ ማርያም እባክህን please አትሳደብ እባክህ እባካችሁ ፍቅረ ማርያም
ኧረ እባክህ እባክህ አሁን አንድ ጊዜ አቁምና ይጨርስና
የሴቶችን ገንዘብ የምትዘርፍ አንዴ ውጣ። ጽና ይሰማሃል?
ፍቅረ ማርያም
ጽና አይሰማህም?
ይኸውልህ
የማወራህ ጽና አይሰማህም? ፈለገን ብቻ አስቀረው፣ ሌሎቹን አስወጣቸውና ከፈለገ ጋር ጨርሰን ይገባሉ።
ፍቅረ ማርያም please እባክህን አንድ ጊዜ please እባክህ እስከዛ እሺ እስከዛ ድረስ አዳምጠኝ እባካችሁ መረጋጋት ይኖራል።
አንዴ አንዴ ቆይ ፈለገ ተረጋጋ እባክህ።
Please እባክህን
ቢያንስ እንደ ሰው ሆነህ አውራኝ አንዴ ከይቅርታ ጋር እንደ ራስህ
በቃ ፈለገ እባክህ እንውጣ።
አሁን እኔን ስፍራ
ተጽዕኖ
ስርዓት
ይልሃል እንዴ
ፈጣሪ ምናምን
የለውም
ፍቅረ ማርያም?
የሚለውን ያን ግብዝነትህን እዛው ሄደህ የምታታለውና የምታሽሞነሙነው ጋር አሽሞንሙን።
ፈለጌ እንውጣ። ስርዓት የሌለው ሰው ነው።
ቤተክርስቲያን ቅጥሯ ሲደፈር አጥሯ
እንውጣ በቃ ፈለጌ።
ፍቅረ ማርያም እኔን እየሰደብከኝ ነው አሁን እየሰደብከኝ ነው።
ሲነቀነቅ ዶግማዋ ሲነካ ድምፅህን አጥፍተህ ለአንተ ስለተመቸህ ብቻ እንዲመችህ ቲፎዞቹን ለማብዛት ስትል ትመጣለህ። ለምን? ቤተክርስቲያንን አስቀድም።
እግዚአብሔር ያክብርልኝ።
ያስተማረችህን፣ የመከረችህን፣ የገሰጸችህን አስቀድም።
ፍቅረ ማርያም አዝናለሁ። በዚህ መልኩ አንተን በማየቴ በጣም አዝናለሁ።
የጠየቅኩህን ጥያቄ ሳትመልስ መካሪ አትሁን። እንዴ
የአንተን ጥያቄ ለመመለስ እኔ የበቃው መምህር አይደለሁም። የአንተን ጥያቄዎች በጣም ከባድ ስለሆኑ ፍቅረ ማርያም የአንተ ጥያቄዎች በጣም ከባድ ስለሆኑ የአንተን ጥያቄ ለመመለስ እኔ አልችልም እኮ።
ብቁ ካልሆንክ ታዲያ ስለዚህ አንተ እኔን ለመምከር ብቁ አይደለህም። ለመምከርም ብቁ አይደለህም። ሰው አትመክረኝም አንተ። እኔንም ለመምከርም ብቁ አይደለህም አንተ።
እሺ እግዚአብሔር ያክብርልኝ።
ስለዚህ አንተ እኔንም ለመምከር ብቁ አይደለህም። በቃ go ahead።
አመሰግናለሁ።
አዎ ብትሄድ ይሻልሃል።
እሺ አመሰግናለሁ።
መልካም ጉዞ። ግን ነገ ቤተክርስቲያኒቱን በሚደርስባት ፈተና በምታደርጉት ስራ ሁሉ እጅህን ስላለበት ትጠየቃለህ። ቅዱሳን ሲሰደቡ ሱሪ ለብሳችሁ ቁረቡ ሲባል ብዙ ብዙ ነገሮች የት ነበርክ? አሁን ግን መካሪ መስለህ መጣህ። ጥያቄ ሳትመልስ እንዴት ነው መካሪ መስለህ?
ጥያቄህን እንኳ በስርዓት ማቅረብ አትችልም እንዴ? ፍቅረ ማርያም
ትንሿ ዝም በይ። አንቺ ራሱ ገና ብዙ መማር ማወቅ ያለብሽ ነገር አለ። እህት አለ ሴት ነሽ። ለማስተማርም
እኔማ ስለ ትምህርት እኮ አይደለም ያወራሁት አላውቅም።
አንዴ hold on። አንቺ አያስፈልገንም። Please በእናትሽ የሰለቸኝ ይሄ ፖለቲካችሁ ነው። የራሳችሁን ፍላጎት ብቻ ለማራመድ ትመጣላችሁ። መጨረሻ ላይ ጥያቄ ስትጠየቁ እኔ ብቁ አይደለሁም ምን ያለው ተሸፋፍነህ ታልፋለህ።
እንዴ ድርሳናትና ገድላት እኮ ከመቅደስ እንዲወጡ ቅድስት ቤተክርስቲያን ስርዓቷ ዶግማዋ ትውፊቷ እያለ ሌላ ቤተ መቅደስ ሌላ የግብጾች እንዲቀደስ ሲባል፣ ሱሪ ለብሳችሁ ቁረቡ ሲባል፣ ኢየሱስ አብን ያመልከዋል ሲባል፣ dogmatic issue ላይ ገብተው ሲዘባርቁ እናንተ ከነሱ ጋር ኳስ ስትጫወቱ፣ እናንተ ከነሱ ጋር ቲፎዞ ሆናችሁ tap ና share game ስታጫውቱ የምትሉ ሰዎች ናቸው። አሁን መታችሁ ልትመክሩ የምትፈልጉት።
በዚህ ጉዳይ አንድ እንትን እልክልህና ትመልስልኛለህ።
በጣም ነው የማዝነው። ትንሿ የሰው ተከታይ ሳትሆኝ ያስተማረችሽን ቤተክርስቲያን ማስቀደም ነበረብሽ።
ያመልካል ባለው ላይ እኔ ማንንም ለአንተ ነው እልክልህና በውስጥ እዚህ ማውራት
እሱን ለእኔ ተይው፣ አንቺ ለእኔ ምንም አትልኪልኝም እህቴ፣ ይቅርታ። በዚህ አንቺ በዚህ በገሃድ አምጪው።
ጥያቄ ነው እኮ ያልኩት። ጥያቄ ነው እኮ
እዚህ በገሃድ ጥያቄ ካለሽ በገሃድ ጠይቅኛለሽ፣ በገሃድ እጠይቅሻለሁ። Okay።
ታየውና በውስጥ ማለት ነው። በዚህ እኮ ፍቅረ ማርያም በጌታ
ቆይ ለምንድን ነው
በቃ አሁን ዝም በይ፣ ከአንቺ ጋር እንትን የለኝም። አስወጣት በእናትህ። የእነሱ ቲፎዞ እና ደጋፊ ሆነሽ ትመጫለሽ።
ጽና ወይ
ወይ በነገራችን ላይ ይሄ ማለት አሁን በሚደረጉ ነገሮች እውነት ፍሬ አፍርተናል ብለሽ ታስቢያለሽ? አይ እንደዚህ
ስለማንም አያገባኝም እኮ፣ ግን ፍቅረ ማርያም ኢየሱስ አብን አምልኳል ብለዋሉ ሲል እኔ የሆነ ነገር ልክልና ታስረዳኛለህ ነው ያልኩት። ሌላ ላልኩ
እኮ አሁን እዚህ ጋር ንገሪያ፣ እዚህ ጋር የሚደባበቅ ነገር እኮ የለም። ባለፈው ለታ ይኸውልሽ
አሁን ደግሞ ሌላ ድራማ ትስሪ። በቃ አስወጣት ጽና።
ታርቀዋል ተብሎ እንትን ተባለ።
ሂዱና ድራማችሁን እዛው ስሩበት።
እስኪ አንተ ፍቅረ ማርያም ዝም በል ወደዛ።
ፈለገ እንዴት ነው?
ኢየሱስ እኔ እሱ እያወራሁ ነው።
ፈለገ
ዝም በል እስኪ።
አንዴ አቁሙ።
እሺ ጽና ምን ነበር ያልከው? Sorry።
ፈለገ እንዴት ሆነ? ለምን ወጣ? ክርስቶስን እግዚአብሔር በሚያውቀው አልሰማውም ነበር።
አላስወራለ ፈለገን የለ ማን ነው ስሙ? ባሮክ ነው ምናምን አላስወራላችሁ ፍቅረ ማርያም እዚህ
ጽና አንዴ ይቅርታ፣ አንዴ እሷ የገባችው ይኸውልህ፣ መሀል ላይ ስንገባ
አይ ለምን በፍቅር አታወሩም? ፍቅረ ማርያም
ጽና መሀል ላይ ስንገባ ሳወራ ትገባለች፣ ገብተዋል፣ ሀሳብ ትሰጣለች። መጨረሻ ላይ ደግሞ የራሷን ድራማ ታስቀምጣለች። አሁን ድራማ የሚሰራ
ኧረ በጌታ አትዋሽ። እኔ ገና አሁን ነው ያወራሁት። እነሱ ከወጡ
አይ በፍቅር አውራት።
ቅድም ስትገቢ ነበረ መሀል ላይ እየገባሽ አዳምጡ ምናምን ስትይ ነበረ።
ነው ፈለገ ማን የሚባለው መጀመሪያ የነበረው ሳለ አስወራዋል።
እንዴት ማዳመጥ እንዳለብኝ አንቺ
አሁን አወራሁ አለቀ። ከዛ ውጭ አልገባሁም። መሀል ምን ሆናል አንተ?
እና ዝም በል ወደዛ ትይኛለሽ አንቺ እኔ ጋር ዝም በል ወደዛ ብለሽ ታወራለሽ።
አላስወራልካ። ተረጋጋ ታዲያ።
ውስጥሽ ያለውን ዘንዶ ነው አይደል ያወጣሁብሽ። ግን የት ነበርሽ? ቤተክርስቲያን ቅጥሯ ሲደፈር አጥሯ ሲነካ ነበርሽ?
እኔ አልሰማሁም። አሁን ያልከውን በነገራችን ላይ ማን እንዳለ ምናምን አልሰማሁም። እኔ አልሰማሁም። እኔ
ኧረ በቃ ንገራት ሀሳቡንና ሀሳብ ትስጥበት። ጽና አሁን ምንም አይነት ርህራሄ አያስፈልግም። በገሃድ ማን ምን
እኔ ይኸውልህ፣ እኔ በእንደዚህ አይነት ነገር ላይ አያገባኝም።
ግን አይ በፍቅር አውሩ። ምንም ሳንለካካ ሁላችንም እኮ አዋቂዎች እኮ ፍቅረ ማርያም አያውቅም፣ እኔም ሁላችንም እኮ የቤተ ክርስቲያን ሚስጥር አናውቅም እውነት ለመናገር ከሆነ።
ጠይቃት።
እና እኛ ይህንን ፎቶ ክርስቶስን እግዚአብሔር
ጽናዬ ችግር እኮ ያንተ ነው። በስርዓት ለምን በደቂቃ ይዘህ ልታስወራቸው ይገባል። አንዱ ሳይጨርስ ሌላኛው መግባት አልነበረበትም። እንደዛ አድርገህ ነው
ይሄ ድራማሽን ለእኛ አትንገሪን እባክሽ።
እንደውም አልሰማሁም።
ጥያቄ ጠየቅኩትኝ መልስ አልሰጠኝም።
ፍቅረ ማርያም በጌታ አንተ ጋር እያወራሁ አይደለም። ዝም በል። እኔ ለጽና ነው እየነገርኩህ
አሽሙራዊ እንትንሽን ተይው።
Mute ላደርግ ነው ፍቅረ ማርያም አንዴ ይቅርታ። ምንድነው በጣም መረጋጋት መቻል አለብን። ለምን አንዳንዴ ምን አለ መሰላችሁ ነገሩ ከሆነ ካመለጠን በኋላ ለመሰብሰብ ይከብደናል። ከዚህ በፊት ብዙ ነገር ጥረን አርገን ነበር። አንድ ላይ በህብረት ተደርጎ በቃ ይሄ ምቀኝነቱ መቀናናቱ ምናምን ምናምን ሳይኖር በአንድ ላይ እናገልግል የሁልጊዜ ምኞቴ ነው በነገራችን ላይ። እና ያ ነገር መሆን አልቻለም። ለምን? ምዕመናኑ ላይ ነው ችግሩ። እነዚህንም ልጆች ወደ አልሆነ አቅጣጫ እየከተታቸው ያለው እነሱ ሳይሆኑ ምዕመናኖቹ ነው። በቃ ቲፎዞ እንዳለ ቲፎዞ በቲፎዞ የሚመራ team ነው። እግር ኳስ እንበለው ወይስ የቦክስ እንትን እንበለው እንደዚህ አይነት ነገሮች ስላሉ ይህንን እንዴት መቅረፍ እንችላለን? የሆነ ሰው ሲመጣ አሁን ጽና የሚታወቀው አሁን ወይ መናፍቅ እንደሆነ ወይ የአባ ግርማ የሆነ ሌላ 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 ዓለም ውስጥ ያለ ሰው ነው አድርጎ የሚያስበው። ግን እኔ እንደዛ አይደለሁም። እኔ ስለ ቤተ ክርስቲያኔ ስለምቀና ነው። አንድ ቢኮን እንዴ ብዙ ተጽዕኖ መፍጠር እኮ ይቻላል እኮ። እዚህ ጋር እንኳን የሚገርምሽ debate የሚሰሩ እህቶች እኔ ቤት ምስክርነት የሰጡ አሉ። በቃ ጨነቀኝ ከሙስሊም ጋር የምትሰራ ልጅ ማለት ነው። እኔ አሁን ግራ ገብቶኛል። ወደ እስልምና ልሂድ፣ ሃይማኖቴን እንኳን በስርዓት አጥብቄ ሊያዝ አልቻልኩም። የሆነ የሚያስጨንቀኝ ትልቅ ኃይል አለ፣ ራሴን አጥፊ አጥፊ ይለኛል ብላ ምስክርነት።